አንድ እንደገና እስኪ እንደገና ለቅኝ አሪፍ ነው በጣም በጣም። ኔትፍሊክስ ላይ ለመቅረብ የተዘጋጀ ያለ አዲስ ፊልም ነው። ጥቁር አደይ ይሰኛል። መሪ ተዋናዩን ኤደንና ከዚህ ፊልም ጀርባ ያለችውን ህሊናን ደረጀን ሞቅ አድርጋችሁ ተቀበሏቸው። እንግዶቼ ናቸው። እነ ኤደን ወደ መድረኩ። እሺ። አሪፍ አቀባበል ነው። በጣም ደስ ይላል። ሰላም ነው ወይ?
እግዚአብሔር ይመስገን።
ኤደን አይሸሽም በጣም አሪፍ ነጠላ ዜማ ወጥታ ካሁን በፊት መታ ነበረ። እንደገና ደግሞ ፊልም ሰርታ መጣች። አቀባበል እንዴት ነው ህሊና? ሰላም ነው?
ሰላም።
ህሊና የሆነ ቦታ ማቀሽ ይመስለኛል። ፊልም ላይ ነው።
አዎ፣ አንድ ፊልም አለኝ ማሪኝ የሚል።
አዎ፣ ማርሺው ታዲያ እንዴት ተምሯል?
ተምሯል።
አሁን የሁለተኛ ፊልምሽ ነው። ከጀርባ ነው ያለሽው።
አሁን produce ነው ያደረኩት ይሄንን።
ፕሮዲሰሯ ህሊናና መሪ ተዋናይዋ ኤደን እዚህ ናቸው ያሉት። እንደገና ሴቶች ከጀርባ ሲሆኑ በጣም ያምራል አይደል?
በጣም።
የት ተገኝታ cast ተደረገች?
እዚህ አንተ show ላይ የነበራት interview አይተን ነው cast የተደረገችው።
እስኪ እንደገና ያ ቃለ መጠይቅ እንደተላለፈ ስለ ፊልም ትንሽ ነገር አውርተናል፣ አስታውሳለሁ።
አውርተናል።
አዎ፣ ያን አዩና ሲጠይቁሽ ምን አልሽ?
አዎ።
ስንት ከፍላላችኋል?
መጀመሪያ ብቻ በቀናት ልዩነት እኮ ነው የደወሉልኝ። ከዛ ፍጹም ካሳሁን ነው ደራሲውና ዳይሬክተሩ፣ እሱ ነበር ያወራኝ። Script ኡን አንብበሽ ንገሪኝ ብሎኝ 2 ቀን ነው የፈጀብኝ። ያው በጣም የሚያምር script ነበር። በጣም ለእኔ በጣም ተስማምቶኝ ነበር። ከዛ በወዲያው ነው እንደውዬ እሺ ያልኩት።
ስለዚህ አሁን ይሄ የሙሉ ሰዓት የመጀመሪያ ፊልምሽ ነው። አሁን ጥቁር አደይ ተቀበሉልኝ እያለች ነው።
አዎ።
ቆንጆ ፊልም ነው። የፊልም ቀረጻው ላይ ወባ ያልተነደፈ የለም። እውነት ነው?
እውነት ነው።
አዎ። የቀረጻችሁት ከአዲስ አበባ ወጣ ብላችሁ ነው?
አዎ፣ ወደ ብላቴ አካባቢ ነው እና ትንሽ በረሃ ቦታ ስለነበረ ቢጫ ወባ ያለበት አካባቢ ነው። So እና 14 የሚሆኑ ሰዎች አዲስ አበባ ከገባን በኋላ crew ማለት ነው ታመዋል። እኔና እሷ ብቻ ነን የተረፍነው።
ምን የተለየ ነገር አድርጋችሁ ነው?
እኔ እንጃ አላውቅም።
ሴት ነች ማለት ነው። ወንዶቹ ናቸው የተነደፉት በአብዛኛው። ሴት ነች፣ በቃ ወባ ሴት ነች።
15 14 ሰው ነው ሆስፒታል ተኝቶ የነበረው። ቀረጻም አልጨረስንም፣ ግን የብላቴ የነበረንን ቀረጻ ጨርሰን የተወሰነ ይቀረን ነበር። ከዛ ሁሉም ታሞ እኔና ህሉ ብቻ ነን የተረፍነው።
እናንተ አስታማሚ ሆናችሁ። ለነገሩ ወባ እኮ ብልጥ ነች፣ አታስባለች። ሁሉንም ብነድፍ ማማንን ያስታምማል። አየህ አርቆ ማሰብ። ከዛ አንጻር እንዴ ሁሉም ቢታመም ኖሮ አስባችሁታል?
አዎ፣ በጣም almost እኮ እንደዛ ነው።
ስለዚህ ጥቁር አደይ ከምንለው ጥቁር ወባ ብንለው ፊልሙ ምን ይመስላል? ይሄ አጋጣሚ ጥቁር አደይ ርዕሱ ከባድ ነው አይደለ? ጥቁር አደይን ስናስብ ያው ቢጫ ነገር ነው የሚመጣብን አይደል? አደይ አበባ ከሚለው ያ ጠቁሮ ማለት ነው
ሳይሆን ታሪኩ በጣም ከባድ ጠንከር ያለ ይዘት ያለው ነው። እንደገና ያሳለፍነውንም መከራ እና ታሪኩ ላይም እንደዚህ አይነት struggle ኦች የምታሳልፍ ሴት ስለሆነች በጥቁር ነገር ውስጥ አልፋ ማበቧን ለማሳየት ነው ከርዕሱ።
ስለዚህ የኔትፍሊክስ ስም የተጠራው አሁን ተስፋ እንዳለው ሰምቻለሁ። የተቀረጸበት መሳሪያ በጣም የመጨረሻው የሚባል ነው። በዚህ ደረጃ ፊልምን መቅረጽ ያዋጣል?
ያዋጣል።
ያዋጣል።
አዎ።
ከጀርባ ነበረ ገንዘብ የሚያቀርብ አካል?
ነበረ። በእርግጥ
አዎ።
እናቴና አንድ የጓደኛዬ እናት ሴቶች ናቸው still እና ትልልቅ ሰዎች ናቸው። ግን እነሱ ይህን ድፍረት የደፈሩት እኔን አምነው ነው። እኔ ደግሞ ህዝቡ ጥሩ ነገር ከሰጠኸው ቆንጆ ስራ ስለሆነ በደንብ የሚታይ የሚያስተምር ነገር ስለሆነ እንደሚያይልን እርግጠኛ ሆኜ።
ጥቁር አደይን እንግዲህ ተቀበሉት እየመጣ ነው። ማዘር ምን አሉ? ማለት አሁን ገንዘባቸውን በተወሰነ መጠን invest አድርገዋል እዚህ ፊልም ላይ።
እንደሚያተርፍ ነው የነገርሻቸው። አንዳንዴ እኮ ፊልም ኪሳራም አለው። በተለይ ትልቅ ገንዘብ ይወጣና ወይ ሌባ ያደርገዋል ናይጄሪያ ያሉ። አዎ በፊት ጊዜ እኔ ትዝ አይልሽም ከሲኒማ ቤት። አሁን እሱ ነገር የለም መሰለኝ።
የለም።
አይሰረቅም። አቤት የድሮ ሰው ሆንኩ አንተ። የሲዲ እና የካሴት ዘመን ምን ያህል ፈጀ ሊባል ይችላል አሁን ይሄ ፊልም?
እንግዲህ ከምርቃቱ ወጪ ውጪ እቃ የገዛንበትን ጨምሮ 6.7 ሚሊዮን ብር ፈጅቷል።
አንድ ሙዚቃ እስኪ። ትልቅ አንተ ምን ነው እነሱ ያወጡታል አይደል? አንተ ምን እንደዚህ በጣም ትልቅ ብር ነው። ሲኒማ ባወጣሽው ልክ ነው ጥሩ የሚሆነው ይባላል። እናንተ ያሰባችሁት አሁን የ local market ኡን የሀገር ውስጥ ገበያውን ብቻ ሳይሆን የውጭ ነው ማለት ነው።
አዎ።
ስለዚህ በዶላርም የሆነ ነገር እናገኛለን የሚል ተስፋ አላችሁ?
አለን። እንዳልኩ ለኔትፍሊክስ ስታንዳርድ ነው የተሰራው። ለኔትፍሊክስ ስንሰራ እነሱ requirement ኦች ማሟላት ነበረብን፣ material መግዛት ጨምሮ። በ Red Komodo ካሜራ 6K ነው የተቀረጸው። So hard disk ኦች፣ የተለያዩ ሌንሶች ምናምን ማሟላት ነበረብን። Pre-production ነው ብዙ ወጪውን የወሰደው እቃ መግዛት ስለነበረብን እና ኔትፍሊክሶች ጋር deal አድርገናል። 80% almost deal አድርጊያቸዋለሁ። ግን አሁን ሊያፋርሰን የሚችል የገንዘብ ጉዳይ ነው። Which is እነሱ የሚሰጡኝን ያህል ገንዘብ ወይ እኔ የምጠይቀውን ያህል ገንዘብ ያለመስማማት ነገር ካለ ከሌለ በስተቀር እናገኛለን። ከዛ ውጪ tour እናደርጋለን ፊልሙን ይዘን እዚህ ከታየ በኋላ። So እዚህ ሀገር ያለውን ተወዳጅነት አይተን tour እናደርጋለን። በእስራኤል፣ አሜሪካና ጣሊያን አሁን በያዝነው ማለት ነው እና ስዊድን sorry።
ስለዚህ ኢትዮጵያ ውስጥ ብቻ ሳይሆን በኢትዮጵያኖች ባሉበት የተለያዩ ትልቅ ከተሞች የመከፈት እድል አለው ማለት ነው። Wow! በመላው ዓለም ሆናችሁ ይህን ፕሮግራም ለምትከታተሉ ጥቁር አደይ እየመጣ ነው፣ ተቀበሉት ለማለት ነው። ኤደን ቦቲ ያረግሽው አንቺ ነሽ እዚህ ፎቶ ላይ? አዎ። ምን ማለት የፊልም costume ነው ወይንስ አካባቢው ላይ የነበረውን ጭቃ ለመቋቋም ነው?
አይ። የፊልም costume ነው።
ኦ ቦቲ የምታረግ ልጅ ነበረች ከገጸ ባህሪዋ?
አዎ፣ character ኤ ገበሬ character ናት።
ከበረከት ገበሬዋ ቀጥሎ ኤደን ገበሬዋ
ነው። እርሻውንም ቦታውንም የተጠቀምነው የበረከት ገበሬዋ ነው።
የበረከት ገበሬዋን።
መኖሪያ ቤቱ አርፈንበት የተሰራውና የተወሰነ ርቀት ነው እርሻውና መኖሪያ ቤቱ የነበረውና እሷ ቤት ነው አርፈን የሰራነው።
የገበሬን ህይወት ስታዩ ወደፊት ገበሬ ለመሆን ምንድን ነው እኔ ዘፈን ላይ ፊልም ላይ እዚህ ምን አደርጋለሁ ይሄን የመሰለ ኑሮ በኖር እየቻልኩ የሚል ሀሳብ መጣብሽ?
ቦታው እውነቱን ለመናገር ቦታው በጣም ምቹ አልነበረም። የነበርንበት ቦታ ሙቀት ነበረ፣ ውሃ፣ መብራቱ ብቻ ብዙ ተቸግረናል። እኔ ደግሞ በግሌ የመጀመሪያ ነው ወደ እንደዚህ አይነት ቦታ ሄጄ ርቄ ከሰዎች ርቄ ለስራ ብቻ የሆንኩበት ማለት ነው። እና እንደዛ አልተመኘውም በኖርኩ ብዬ፣ ግን script ኡ ላይ ያለው ህይወት በጣም ደስ ይላል። ሰላም አለው። በቃ ከአበቦች ጋር መኖር ምናምን በጣም ደስ ይላል።
ከአትክልት ጋር
መኖር ደስ ይላል። እኔ ደግሞ እወዳለሁ ራሴም።
በዚህ ላይ ደግሞ አሁን እንዳንቺ እንደዚህ ራቅ ብለሽ ስትሄጂ እየደወለ እንዴ አጨረሱም እንዴ የሚል ሰው የለም። አንዳንዴ ከገጸ ባህሪ እኮ የሚያወጣም ፍቅረኛ አለ። ያን ነገር ከተናገርሽ በኋላ ብዙዎች ሲቀባበሉት ነበረ። የባል መስፈርት ብለሽ ብዙ ሰዎች ማወቅ የሚፈልጉ ይመስለኛል። ለውጥ አለ አሁን ወይስ ኤደን እዛው ነች?
እንደተናገርኩት
እዛው እንደነበረችው ነች?
እንደተናገርኩት ነው። ያው ስለ ራሴ እንደተናገርኩት ነው።
እዛው ነው።
እዛው ነው።
አሁን አዲሱ ነገር ፊልም መስራትሽ ብቻ ነው።
አዎ፣ ፊልም ሰራሁኝ። በቃ አመስጋኝ ሆኛለሁ በብዙ።
ኦ ተባርከሻል።
ተባርኬያለሁ በደንብ።
እንግዲህ ሙዚቃው ላይ አለሽ፣ ፊልሙም ውስጥ እየገባሽ ነው። ሁለቱ ደግሞ የሚገናኙበት አንድ ነገር አለ። ለጥቁር አደይ soundtrack አልሰራሽም?
ሰርቻለሁ።
ገምቻለሁ።
ሰራሁኝ። ግጥሙን የጻፈው ፍጹም ካሳሁን ነው። ዜማውን ደግሞ አብነት አጎናፍር ነው የሰራው እና ፋኖ ጊዳቦም አንድ ዜማ ሰርቶልናል። ስለዚህ ያው እኔ ደግሞ አዜምኩት።
አዎ። አፍቃሪ ሆነሽ ነው የሰራሽው?
ያው ታሪኩ መናገር ይሆንብኛል። በእርግጥ ትንሽ ነገር ካልኩኝ ግልጽ ነው አይደለ? አዎ።
ህሊና ይፈቀድላታል።
ግን ሴት ልጅ ላይ ያተኮረ ሴትነት ላይ በደንብ የሚያጠነጥን ነገር ነው።
ኦ፣ መቼና የት ነው የሚከፈተው?
ሐምሌ 10 በሸራተን አዲስ፣ ሸራተን አዲስ 11 ሰዓት ከ30 ላይ ሁላችንም በተገኘንበት ትልልቅ እንግዶች፣ የጥበብ ሰዎች፣ ሙዚቀኞች፣ አርቲስቶች በተገኙበት ይከፈታል።
ማሪ ላይ ሰርተሻል። እንግዲህ የሰው ፊልም ነው እሱ። አሁን ደግሞ produce ያደረግሽው እናትሽ ገንዘብ invest ያደረጉበት ፊልም ነው። እንዴት አልገባሽም ውስጡ?
ፊልም ፕሮዲሰር ስለሆንኩ መስራት አልችልም። ዳይሬክተሩ ነው የሚወስነው casting ላይ። So ዳይሬክተሩ በጣም ሁለቱን አመት almost ከ pre production ጋር casting ነበር ያስቸገረን የነበረው። ምትመስላት ሳይሆን ምትሆንልን ሴት። So interview ላይ እሷን ሲያይ ሰው ሁላችንም ተስማማንባትና ፊልሙ አሪፍ እንዲሆን ስለሆነ።
ቲቪ ላይ ነው ያያችሁት?
ቲቪ ላይም ቲክቶክ ላይም ሁሉም ቦታ።
ሰዎች ስትዘፍን
ዘፍን ሳይሆን ስለ relationship ጠይቀሃት
ስትመልስ አመላለሷ
ስትመልስ እና ያችኛዋን ልጅ ነው እና እውነትም ግን እንደዛ አይነት ልጅ ሆና ነው ያገኘናት ስራችን ላይ ማለት ነው። ምክንያቱም ሁሉም ሰው ብዙ ሰው ህይወት የሰጠበት ስራ ነው። ከገንዘብ አልፎ ሌላ ስራ ሳይሰሩ ነው እዚህ ተገኝተው ሲሰሩ የነበረው። እኛ ጋር almost አንድ አመት ስራ ያልሰሩ ሰዎች አሉ። ናታይ ፍጹም ካሳሁን ምንም ስራ አልሰራም። ይህን ስራ ብቻ ነበር ሲሰራ የነበረው። እሷም ኮንሰርቶች ሰርዛ ነበር ከኛ ጋር የነበረችው እና ብዙ ሰዎች እንደዚህ ብዙ suffer ያደረጉበት ስራ ነው የኛ።
እናትሽ ፊልም produce የማድረግ ሀሳብ ነበራቸው ወይስ ፍላጎቱ የመጣው ካንቺ ነው?
አይ፣ ከኔ ነው። እኔ መርካቶ ነበር የምሰራው፣ ነጋዴ ነበርኩና move አድርጌ ወደዚህ ስራ ስገባ ትንሽ እሷን ማሳመን ከባድ ነበረ። ግን ወደ እሷ የመጣ ነው እኛ ካሰብነው ባጀት በላይ ስለሆነብን ነው እንጂ መጀመሪያ የያዝነው ባጀት ነበር እኛ።
ኦ፣ ንግድ በጣም ያዋጣል አይደለ? ኪነ ጥበብ ደግሞ ትንሽ ትርፍን አስበሽ የምትሰሪው ነገር አይደለም። የሆነ ነገር በቃ ነገ ከልጆቼ ጋር ሳየው ደስ የሚለኝ አይነት የምትይው ነገር ነው እና ከዚህ አንጻር አዋጭነቱን በተመለከተ ከቤተሰብ ጋር ማውራት ነበር ወይስ በቃ የሆነ ነገር ሰርተን ቢሆን ይሁን ባይሆን የራሱ ጉዳይ የሚል አቋም ነው ያላችሁ?
እኔ ያው እውነት ለመናገር ቤተሰብ ሳወራማ ትርፍ እንዳለው ነው። እኔ ግን አሁንም still እንደዛው ይሰራና ሰውየው ይውደደው ከዛ በኋላ ይመጣል ላይ ነኝ።
እስኪ ጥቁር አደይን የተወሰነውን ክፍል trailer ኡን አይተን እንደገና እንመለስ እስኪ።
ስለ ስጋዬ የሚነግረኝ፣ ፍላጎቴን የሚረዳኝ፣ በውስጥ ያለው እኔነቴ ከምንም በላይ ጽድቅ የሆነ ነገር ነው። እውነታው ያለው ከመቃብር ውስጥ ነው።
ማንዴላ ራሱ ናፍቆን ነበረ።
በጣም ለየት ብሎ ለየት ያለ character ይዞ።
ለየት አለ ለየት ያለ ከማንዴላ ጋር መስራት እንዴት ነው?
በጣም ነው ደስ የሚለው።
ኧረ ተይ።
አዎ እውነት።
እንስራኛም።
ማንዳ በጣም ደስ ይላል። እኔ መጀመሪያ ነው እንግዲህ ፊልም እና በጣም ብዙ ነገሮች እንደ ቀልድ ነው ደግሞ በ seriously እንኳን እንደዚህ ይዞ ምናምን አይደለም፣ እንደ ቀልድ በቃ እቺ እንደዚህ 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 ሁለታችን የሚኖረን dialogue ምናምን ስናደርግ እሱ off camera ላይ ሆኖ ማልቀስ ካለበትም እያነባ ምናምን ነው የሚያሰራኝ የነበረው። ምንም እንደዚህ አዲስ ናት የሚል ብሮኝ ከሱ ጋር ስለጠየቅኝ ማለት ነው። በቃ ደስ ይላል በጣም።
ከፊልምና ከሙዚቃ ሁለቱንም ስላደረግሽው የትኛው ይከብዳል?
መክበድ የሚባል ነገር ሳይሆን ሁለቱም ጥበብ ነው እና ሁለቱም የሆነ ስሜት ነው የሚጠይቀው እና feel ማድረግ ነው የነበረብኝ። ትንሽ ጊዜ መውሰድ አለብህ ከ character ዋ ጋር ለመግባባት። ትወና አይደለም የተለማመድኩት የነበረው፣ ስሜቱን feel ለማድረግ ነው ጊዜ የፈጀብኝ character ዋን ለመሆን፣ feel የምታደርገውን feel ለማድረግ እና እሱ ነበረ ትንሽ ጊዜ የፈጀው። እሱ ሲሆን ደግሞ ያው ከሙዚቃና ከፊልም የሚለው ጥያቄ እኔ ሙዚቀኛ ሆኜ ፊልም የሰራው ሰው ነኝ።
ስለዚህ ፊልም ነው ሊከብድሽ የሚችለው።
አዎ፣ መክበድ የሚከብዱ አሉት። ደግሞ እንደ ራሴም እንደነገረች character ዋ አጋጣሚ ሆኖ
ወደ ራስሽ ነገር አለ። አዎ፣ ኤደን አይሸሹም፣ እንደ ኤደን አይሸሹም ሊባል ይችላል።
ሙሉ በሙሉ ባይሆንም እንደ character ግን ባህሪዋ፣ የምታወራበት መንገድ ምናምን አብዛኛውን ይቀራረባል ከኔ ጋር። እሱ አልከበደኝም፣ አቅልሎልኛል።
ራስሽን መሆን ነው።
አዎ፣ ሌላ በጣም ብዙ ሰው ነው ያገዘኝ ከምታስበው በላይ። ህሉዬ ብታወሪ ደስ ይለኛል። ግን ፍፄ በጣም ነው ያገዘኝ። ከዛ ደግሞ script ኡን ከተቀበልኩበት ጊዜ ጀምሮ ሴማ ማኑኤል ሁለተኛ ዳይሬክተር እሱ ነው እና ጠዋት እና ማታ ነው ቀን ሙሉ በቃ almost character ዋን ሆኖ ነው ሲያስጠናኝ የነበረው። በጣም ትዕግስት ኖሮት ምንም የማላውቀውን ነገር ራሱ ከዜሮ ምናምን ብዙ ነገር ማለት ነው እና የሰውም የእግዚአብሔርም የእኔም ጥረት ሶስቱ ተደምረው ነው።
ጥቁር አደይን ጠብቁት። በጣም የተወራለት ቆንጆ ፊልም ነው። ለጥቁር አደይ በጣም አሪፍ ነው። ለጥቂት ቀናት ብቻ ነው አዲስ አበባ የሚታየው። ከዛ ለአውሮፓ ፌስቲቫል ይሄዳል። አዎ። ፌስቲቫል ፊልም ለመታየት ብዙ መታየት የለበትም ሀገር ውስጥ የሚል ህግ አለ።
ብዙ መታየት የለበትም ሳይሆን እዚህ ታይቶ መወደድ አለበት። ያው ለዚህም market ነው የሰራ ነው፣ ሰውም እንዲያይ ነው። ከዛ ግን በዚህ ፊልም ጉዳይ ስዊድን ሀገር ሄደው ነበረ እነ ናታይ እና already ብዙ ነገር deal አድርገው ነው የመጡት ፊልም ፌስት
በቀጣይ በአውሮፓ ፊልሞች ላይ በአውሮፓ ፌስቲቫል ላይ የመታጨት የመታየት እድሉ ሰፊ ነው ማለት ነው።
በጣም።
ኦ፣ የኢትዮጵያን ሲኒማ ከፍ ያለ ደረጃ ላይ ለማድረስ ነው እየተንቀሳቀሱ ያሉት። ለጥቁር አደይ አባላት በጣም ብዙ ገንዘብ ነው የወጣበትና እየቀናችሁ በሏቸው እስኪ የቀና ወባ ሁሉ እስከ መያዝ። ሌላስ ምን ወጣ ሲባል እኮ ብዙ መከራዎች አሉት አይደል?
አዎ፣ ማለት ያሳለፍነው እኔ ብዬ ማወራው ነገር ስለሌለ ነው። እንደ crew ሁሉም ሰው ነው እኩል ዋጋ የከፈለው። በጣም production ላይ ያሉ ልጆች እኛ እዚህ ጋር መተን ስለታየን ነው እንጂ ከኛ በላይ ደግሞ በጣም ብዙ ዋጋ የከፈሉ ልጆች አሉ production ላይ፣ ዳይሬክተሮቹም እኩል ነው። እኔ ደግሞ እግሬን ወለም ብሎኛል። አንድ እየሮጥኩ የምሰራበት scene ነበርና እሱን እየሮጥኩኝ ወለም አለኝ። ከዛ ወለም አለኝ እና ቆይ ፖል ነው የሚባለው cinematographer ኡ እና ቆይ ፖል ችግር የለውም cut እንዳታደርገው እያልኩት ነው ምሮጠው እና ሁለተኛ ጊዜ ወለም አለኝ። ሶስተኛ ጊዜ ወለም ብሎኝ ነው የወደኩት።
እንዴ!
ሶስቴ ነው ወለም ያለኝ። ከዛ በነጋታው ደግሞ ደገመኝ እና አብጬ ነበረ ለረጅም። አሁን ቅርብ ጊዜ ነው እንደዚህ ስነካው ድረስ ያመኝ ነበር አብጦ ምናምን እዛው።
ስለዚህ ለፊልሙ የከፈልሽው መስዋዕትነት በክራንች እስከመሄድ ነው ሊባል ይችላል።
አይ እንዲሁ ትዝታውን እናንሳው ብዬ ነው እንጂ ከዛ በላይ ነው።
አለው የራሱ የሆነ አሁን ሲኒማ ዝም ብሎ ስታየው ልቅ ያለ ደስ የሚል የሆነ ነገር ነው የሚመስለው አይደለ? ግን ውስጡ ብዙ መከራ አለው።
አለ።
አሁን አንዳንዱ ፊልም ያይና እንዲህ ቢሆን ይሄ ባቤት ያበሻ እንዴ፣ እኔ አንድ ፊልም ሰርቼ አይቻለሁ እና አንድ የምለው ነገር ምንድን ነው፣ ፊልምን ጀምሮ መጨረስ በራሱ ጀግንነት ነው። ጥሩ ነው ጥሩ አይደለም፣ ቀጥሎ የሚመጣ ነገር ነው። መከራው ስታዩ ብዙ ያልተሟሉ ነገሮች አሉ። እርግጥ አሁን በረከት ገበሬዋ ጋር ሄዳችሁ አከሰራችኋት እንዴት ነው?
አይ፣ አላከሰርናትም። Actually ስታርፍ ግን እዛ ቦታ ስትሄድ እሷ የምትኖርበት ነው። So ራሳችን እየሰራን ነበረ የምንበላው፣ ፍየል እያረድን ማንዴላ እና አናንያ sound የሰራልን ልጅ ሁለቱ በደንብ ሼፎቻችን እነሱ ነበሩና።
ኦ፣ ማንዴላ ጥሩ ያበስላል።
በጣም።
ለዚህ ነው የተመቸሽ። ሌላ ሼፍ አላስፈልግም እዛው
የኛማ በጣም
በደንብ።
አይደለ? ትተያያላችሁ። የሆነ ታሪክ ያለ ይመስላል።
ውይ በጣም ብዙ ታሪክ አሳልፈናል። እኔ እኮ ቤቴ እየመሰለኝ ነው እንደዚህ ራሱ ማለት ነው። በጣም ብዙ ታሪክ አሳልፈናል። ውሃ ሳንጠጣ ያደርንበት ቀን አለ።
ለምን?
Facility የለም፣ ሱቆች የሉም አቅራቢያውን። አንድ ሞተረኛ እቃ ለመላክ ቀን ሙሉ ጠብቀን ነው። አዋሳ ሄደው ነው የሚመጡት። ብላቴ ከአዋሳ ትንሽ ራቅ ያለች ናት፣ ግን
ትላንት ሩቅ አልመን ጥራት ያለው አገልግሎት እየሰጠን ከጊዜው ጋር አገልግሎታችንን እያዘመንን ለ23 ዓመታት ቀዳሚና ታማኝ የጤናው ተጠሪ ሆነናል። ዛሬ ላይ ሆነን ደረጃችንን ከፍ ለማድረግ የ comprehensive specialized ሆስፒታል ግንባታን ሀ ብለን ጀምረናል። ግንባታው ሲጠናቀቅ ከምስራቅ አፍሪካ ተመራጭ የሕክምና ማዕከል አንዱ በመሆን የሀገራችንን ጤና ቱሪዝም ለማሳደግ አበርክቶ ይኖረዋል። ዓላማችን ህሙማንን መርዳት ነው። ተክለ ሃይማኖት ጠቅላላ ሆስፒታል።
ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት። ጥቁር አደይ ብቻ ሳይሆን ሌሎችንም ፊልሞች እንደሰራሽ ሰምቻለሁ። እውነት ነው?
አዎ።
አሉ በተከታታይ የሚወጡ አሁን?
አንድ ነው። ከጥቁር አደይ ሌላ አንድ ፊልም አለ። እሱን ደግሞ ጊዜው ሲደርስ።
ቅድም አሁን ህሊና ለጥቁር አደይ 6.5 ሚሊዮን እንደፈጀ ስትናገር ሰምተናታል። ኤደን አይሸሽም ስንት ተከፈላት ስትል ነበር። ትንገረን አይደል?
ይነገራል እንዴ? አይነገርም።
ተይ እንጂ።
ለእኔ ሳይሆን ለፕሮዲውሰሮቼ።
የሴት ልጅ እድሜ እንጂ ገንዘብ እኮ ችግር የለውም ሲባል።
አይ የኔ ገንዘብ አይደለም የእነሱ።
ስለዚህ እዛ 6.5 ሚሊዮን ውስጥ አለሽ
አለ በሚል እንያዘው።
የኢትዮጵያ ሲኒማ ግን እያደገ ነው፣ እውነቱን ለመናገር አይደለ? ኔትፍሊክስ ላይ ጠብቁት። ጥቁር አደይ በጣም አነጋጋሪ ፊልም ነው። ይቅናችሁ እያልን ነው እነሱ ነ አዎ።
አሜን።
እስኪ ከዚህ ፊልም ጋር በተገናኘ ሌሎች እነማን ናቸው መሪ ተዋናያን?
ናታይ ጌታቸው አለ፣ ካሳሁን ፍስሐ ማንዴላ አለ፣ ነብዩ እንድሪስ አለ፣ ሚኪያስ አለ እና ሜሮን አለች።
አዎ። ከአሁን በፊት ነብዩ መጥቷል አይደለ? ናታይን እስኪ ጠራ እናድርገውና እሱ ደግሞ ትንሽ ነገር ይጨመርበት አይደል እንዴ? ሞቅ አድርጋችሁ እስኪ ተቀበሉት። ናታይ ወደ መድረኩ። ስብስቡ ኃይለኛ ይመስላል። ይሄ ስንተኛ ፊልም ነው ሊባል ይችላል?
አልቆጠርኩትም።
በቁጥር ደረጃ
ብንቆጥረው ትንሽ ነው፣ ግን ስላልቆጠርኩት።
በጣም ከሰው ጋር ያስተዋወቀ ፊልም የትኛው ነው? ተከታታይ ድራማው ሰው ለሰው ነው ወይስ ሌላ ነው?
ዘውድና ጎፈር።
ከዛ በኋላ ነው ወደ ተከታታይ ቲቪ ድራማዎች የመጣው።
ከዛ 79፣ ከዛ ዘመን ተከታታይ ድራማ፣ ኮድ 3 እያለ፣ በቁም ካፈቀርሽኝ እያለ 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 መጣ።
ኦ የእነሱን ስንሰማ ነበር። ኤደን እንደውም ስትናገር ነበረ የውሃ ጥሙን። እርግጥ አንዳንዴ ፍየል ይታረድና ጥሙን የማናስታውስበት ጊዜ አለ ስትል ነበር። ማን ነው የሚገፋው ፍየሉን? ፍየሉን ማን ነው የሚገፋው? ማንዴላ?
ሙያ ላይ ሲታረድም አላየች።
ኧረ
እውነት ለመናገር ሁሉም በትብብር ነበረ የሚሰራው የነበረው።
የሚሰራው።
ማንም የማንም ምንም ስራ የሚባል ነገር የለም። Kitchen ውስጥም ካሜራውም ጋም acting ኡ ጋም directing ኡም ጋር በ team ነበር ሲሰራ የነበረ። በጣም ቆንጆ ቆይታ ነበረ።
ወባው ላይ ነበር እሱ ተነድፏል።
አይ እኔ ተርፌያለሁ።
ኧረ ተው።
እውነት።
እንዴ ሶስተኛ ሰው ተገኘ። አጠቃላይ ስንት ነው የነደፈችው ወፉ? ወደ 10 ምናምን ሰው።
ትመርጣለች።
ትመርጣለች አይደለ? አዎ። እናንተ ግን በተለይ የወሰዳችሁት ሕክምና ነበረ ወይንስ የተቀባችሁት ነገር አለ? ወባዋ እንዴት እናንተም ብቻ?
ፍጹምም ተይዟል።
ፍጹም አዎ ሰምቻለሁ። ዳይሬክተሩ ፊልሙን በተመለከተ ውጣ ውረዱ ነበረው አይደል?
አዎ።
ከፍታና ዝቅታ።
በጣም እያንዳንዱ ተዋናይ እዚህ ሆኖ ቢገኝ ኖሮ በጣም ይናገረው ነበረ። በዛን ወቅቶች በጣም ብዙ struggle ኦች ነው ያለፍነው። Personally እኔም character ኤን ለመወጣት የተለያዩ የመክሳት የሜካፖች ብዙ እጠቀም ነበረ።
ኪሎ አወረድክ?
አዎ በጣም ከ11 እስከ 12 ኪሎ ወርጃለሁ። በጣም።
ታዲያ ኪሎ ስታወርድ ደግሞ የቤተሰብና በዙሪያ ያለ ሰው ደግሞ ይሄ ሰው ታሟል የሚል አይነት ነገር ለዛ ሁሉ ሰው መልስ ሰጥ ነበር?
ተመልሰን እስክንገባ ድረስ ከቤት አልወጣም። ፀጉሬም ትክክል አልነበረም። ብዙ ነገር ነው ራሴ ላይ የተለወጠው። እስቲ ፊልሙን ካየህ በኋላ ደግሞ ጀጅ ታደርገዋልና ተገባብዘን ደግሞ የምንጫወተው ይሆናል እንጂ ብዙ አይነት ነገሮች ነበሩት። ከኔም አቅም በላይ ከችሎታዬም በላይ የሆኑ ጉዳዮች ገጥመውን ነበርና እድሜ ለዳይሬክተሮቹ ብቃቱን እንዳገኝ ረድተውኛል።
ኦ፣ ስሰማ በዚህ ፊልም ይሁን አይሁን አላቅም። ለምንድን ነው አይተሽኝ?
ኧረ እኔ አላየሁም።
ኤደን፣ ሹክ ያልሽኝ ነገር?
እኔ
ልናገር? የምር ደነገጠች። በዚህ ፊልም ተገናኝታችሁ ነው የፍቅር ግንኙነት ውስጥ የገባችሁት ሁለታችሁ ወይንስ ከዚህ ፊልም በፊት የነበረ አጋጣሚ ነው?
ማን ያለው?
እኔ አላልኩም ናታይ፣ ምንም አላልኩም። እኔ ለእኔም አዲስ
ለእኔም አዲስ ነው። ዝም ብዬ ሳስብ ኤደን ነግራኝ ሳይሆን ህሊናና እናንተ ምን ነው ከፊልሙ ጋር በተገናኘውን ከፊልሙ ጀርባ የምር ፊልም እየሰሩ ነው። እንደውም ከዋናው ፊልም በላይ እሱ ቢቀረጽ ታይታኒክን ያስንቃል የፍቅር ህይወት አላልሽኝም? እኔ እንደውም ቀናው ብላ ስትጸጸት ነበር። ከፊልሙ ጀርባ ያለው ፊልም ትውውቃችሁ እንዴት ነው ሁለታችሁ? እስኪ።
ማቶጭ ይመስሉሻል? ትውውቃችን በፊልም አይደለም። ፊልሙን እንደምንሰራ ከተዋወቅን በኋላ ነው የምታውቀው። የተዋወቅነው ቤተክርስቲያን ውስጥ ነው። ግሸን ቤተክርስቲያን ውስጥ ነው የተዋወቅነው።
ፊልም ከዚህ በፊት እንደሰራች ማሪ ላይ እንደነበረች ታውቅ ነበረ?
እውነት ለመናገር አላውቅም።
አታውቅም?
አላውቅም።
እና እንዳያት እንደውም ለምን ፊልም አትሞክሪም ዝም ብዬ ስገምት።
አታስጠጋም ለእንደሱ።
ወደዛም ባታስጠጋ።
አታስጠጋም።
ለጸሎት ነበር ከዚህ ሄዳችሁት። መቼም እግዚአብሔር የፈጠረው አጋጣሚ በጣም ለየት ይላል። ንግስ ነበር በጊዜው።
አዎ፣ ግሸን እሷን በፊናዋ እኔም በፊናዬ ነው የሄድነው። እዛ ላይ ተዋወቅን።
መቼ ማለት ነው? የዛሬ ዓመት?
አዎ፣ almost ዓመት ሊሞላው ነው።
ኦ። ከዛ በኋላ አሁን casting ኡ ላይ ሲመጣ እሷ ከዚህ ፊልም ጀርባ ነው ያለችው እና የምር ይሄ የፍቅር ግንኙነት ባይኖር ኖሮ ናታይ cast ይደረግ ነበር?
አረ ከባድ agreement ነው ያለን።
እኔ እዚህ ስራ ላይ ስመጣ already እሱና ፍጹም ካሳሁን ነበሩና እነሱ ብዙ ነገር ሰርተው ነበረ። ግን የሚቀረው ነገር financial የሆነ ነገር ነበረ። So እዚህ ላይ produce ባረገው እኔ እንደ ስራ የሚያዋጣኛል፣ እንደ ስራ እነሱ ናቸው casting ጨርሰው የጠበቁኝ ብዙ ነገር ማለት ነው። እኔ financial ብቻ ነው የገባሁት። ከዛ ውል አረግን እኔ እና እሱ ውልና ማስረጃ ሄደን ከዛ ስራው ተጀመረ ማለት ነው።
በውልና ማስረጃ ተፈራርመ።
አዎ።
ጎበዝ። ሁሉም የፈረመው እሱ ብቻ ነው የፈረመው?
ሁሉም ቀልድ የለም።
ኤደናችን ፈርመሻል?
ያው።
አሁን ደስ የሚል ሲኒማ እየተጠበቀ ነው። እንደ ስራ ባልደረባም እንደ አፍቃሪም አንድ መስመር ያለ ይመስለኛል መሀል ላይ። ማለት እዚህ ጋር ስራ ነው፣ እዚህ ጋር ደግሞ የፍቅር ህይወት አላችሁ። አይጣረስም ወይ?
እኔን ነው እሷን ነው?
በጋራ።
እኔ ጋ መጣረስ ሳይሆን ጭራሽ እንደውም ድጋፍ ነው፣ መበረታታትን ነው የምናገኘው። ምክንያቱም ያው ሙያ ውስጥ ያለ ሰው produce ሲያደርግና ሙያ ውስጥ የሌለ ሰው produce ሲያደርግ ታውቀዋለህ። ለንግድ ብቻና art ን ማክበር የሚባል ነገር አለና አክብራ በስነ ስርዓት ዳይሬክተሮቹ የሚፈልጉትን ነገሮች ስለምታደርግ የበለጠ ድጋፍ ነው ማወቋ ድጋፍ ነው የሆነው። በተለይ በዛ ላይ ደግሞ ቤት ስገባም የሚሰጠኝ comment ኦች አሉ። በዛ ላይ ድጋፍ አለው።
ለዛ ለዛ የበለጠ ብርታት ነው የሆነኝ።
ብቻ ተመችቶኛል።
በጣም።
ኧረ በጣም ወድለኛል። እንዴት ነው ግን አሁን ግለጪው ስትባይ በሲኒማ ነበር የምታውቂው አይደል እናቴ? እንደ አፍቃሪ ደግሞ ምን አይነት ሰው ነው? እኛም የማናውቀው ነገር አለ።
አዎ በጣም እኔ single mom ነኝ እና በጣም እኔን የሚወድ የሚያከብር ልጄን የሚወድ እና ለእኔ ባል ለመሆን ብቻ ሳይሆን ለልጄም አባት ለመሆን ስለሆነ እኔ እንጃ እኔ ቃላት የለኝም።
Wow ደስ ይላል በጣም እናቴ። ኤደን እንደዚህ ብላ ነው የምታየውና አይዞሽ ይሰጥሻል። አንቺ እኮ ደስ ይላል አይደል?
ደስ ይላል እኮ ለዛ
በጉጉት አይን ነው የምታየው ኤድዬ። እግዚአብሔር ለነሱ ያደረገውን ላንቺ የሚያርግ አሜን። ተቀበሏት። እርግጠኛ ነኝ ወደፊት እንደ እድሜ ከጤና ይስጠን ይመጣል እኮ እዚህ ጋር ቁጭ ብሎ አዊ እኔ እንደዚህ በሙዚቃውም በፊልሙም እየተንከባከበ የት ነው ያወካት?
አዎ መርቁኝ ይላል።
አንተ interview ላይ አይቼ እኮ ነው የጻፍኩት። አዎ ያንቺ ህይወት ከዚህ interview ጋር የተገናኘ ነው። ፊልሙም ሲመጣ በዚህ interview ነው።
እውነት ነው። By the way በጣም ማመስገን እፈልጋለሁ። እንኳን መጣው ደስ ብሎኛል። ግን በጣም ሙዚቃዬ ከተለቀቀ almost አንድ ወር ሊሆነው ነበር እና እዚህ መጥቼ interview ን አድርጌ እዚህ ሙዚቃዬን ተጫውቼ ከዛ በኋላ በደንብ ሙዚቃዬ በጣም በጣም በከፍተኛ ሁኔታ ተደመጠ። አስደነገጠኝ። የሰው አቀባበል ደግሞ እግዚአብሔር ያክብራችሁ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በነጋታው ነው ቲክቶክ ላይ በቃ ሁሉንም ነገር ደነገጥኩኝ፣ አላመንኩም። ማለት በቃ ደስ ይላል።
ጦስሽ ለእኔም ተርፏል። እኔ ራሴ መሄጃ ያቺ ልጅ አሁን ለምሳሌ ከውጭ ይደወላል። ደህና ነህ እንደምን ነህ ሰይፉ፣ በጣም ፕሮግራምህን በጣም ነው የምከታተለው። ያ ልጅ ተረዳ እንዴ? በቀደም ዕለት እኮ ለሱ አካውንቱን ላክልኝና እዛው ላይ ያለ ስለ አይ አንተ ላከው እና በአንተ እና እቺ በቀደም የቀረበችዋ ልጅ ስልኳ ይኖራል። ይሄ ነገር አንቺም ጋር የበዛ ይመስለኛል። በአንዱ ራሱ ባንቺ የተነሳ ደግሞ እኮ መስፈርቷ እንዴ እግዚአብሔርን የሚፈራስ ኧረ እንፈራለን አሉ። እንፈራለን በማህበር ተደራጅተው እንፈራለን። ሌላ ካላጠበብሽው በስተቀር መስፈርቱን አንቺ ባልሽው መሰረት የአንድ ቀበሌ ህዝብ ዝግጁ ነው ሊያገባሽ።
እኔ እኮ ለእነሱ መስፈርት አላወጣሁም።
ለራስሽ ነው። በተለይ የተናገርሽው ነገር እኔ መስፈርት የለኝም፣ እኔ ጥሩ ሚስት ለመሆን ነው የማስበው እንጂ ማለትሽ እኮ ነው ነገሩን ሁሉ ያበላሽ። ብቻ ለማንኛውም ወደፊት ላንቺ እንደዚህ ስለ ናተ ስለ ህሊና ስሰማ ደስ አለኝ አይደለ?
አሜን። ውይ አዎ፣ በጣም።
አዎ። በፍቅር ውስጥ የሚከብረው እግዚአብሔር ነው አይደለ?
አዎ እግዚአብሔር
አዎ። አንቺም ብትሆኚ ይሄንን የምትመኝ ይመስለኛልና።
ውይ ኧረ ፍቅር እኮ ደስ የሚል ነገር ነው።
አዎ አዎ፣ ፍቅር ደስ የሚል ነገር ነው።
ደስ ይላል እውነት።
ስለዚህ ፍቅር ፊልም ከመስራት አውጥቶ የፍቅር ፊልም የመሰለ ህይወት እንድትኖሪ እግዚአብሔር ያርግሽ።
አሜን አሜን።
በቃ ጸሎት ነው። የልጅነት ፎቶ አለ የእሷ surprise ላረጋት ነው። የህሊና እንዴ surprise ላረግሽ ነው። በጣም የልጅነት ፎቶዋ ነው ማየት ፈልጋላችሁ? ግን አይደለሁም ማለት እስኪ አይንሽን ጨፍኝ ጨፍኝ፣ surprise ስላለኝ ማለት ነው። እስኪ አይንሽን ጨፍኝና እንዴ
እሺ
የኤደንን ያንቺን አወጣዋለሁ።
እሺ
እሺ ready ነሽ? ማየት የለም መጨፈን።
እሺ።
እንደ ጨፈንሽ ነው። ፕሮዲውሰሮች የፎቶውን እስኪ እሺ
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
Hello፣ ከለንደን መዳረሻው ቫሞስ ሪል ስቴት። Hello hello፣ ከዱባይ ነው ጌታዬ። Hello፣ ከደቡብ አፍሪካ ከዋሽንግተን ነው ጌታዬ። አዎ፣ መዳረሻው ቫሞስ ሪል ስቴት ነው።
ቫሞስ ሪል ስቴት።
በኢትዮጵያ የቴሌቪዥን ፕሮግራም ታሪክ የመጀመሪያው የታገብኛለሽ ወይ ጥያቄ እነሆ በህሊና እሽታ። ታገቢኛለሽ ወይ ለሚለው ጥያቄ አዎ የሚል መልስ አግኝተሃል። ምን አይነት የደስታ ስሜት ላይ ነው ያለው? አይ ለኤደን ዘፈን ግቡልኝ። አለ ገና አለ ገና አለ ገና አለ። ህሊና እንኳን ደስ አለሽ።
እንኳን አብሮ ደስ አለን። አመሰግናለሁ።
ደስ ይላል አይደለ? መቼም አልጠበቅሽም።
አዎ በፍጹም።
ያው እንግዲህ ናተይ ኢትዮጵያዊ ወግ በሚጠይቀው መሰረት በቤተሰብ ውስጥ ውስጡን ጨርሶ በቤተሰብ ጉዳዩ ይታወቃል እና አይዞህ፣ ኧረ አበረታቱ። Nervous ሆነሃል ትንሽ?
በጣም።
አዎ። ከፊልም ከመስራት በላይ ይሄ ከበደ ይመስለኝ። እውነተኛው ህይወት።
ይሄ እውነተኛ ህይወት።
ስለ ፍቅር ሲል በሚሊዮኖች በሚታየው በሰይፉ በኢቢኤስ ላይ ናታይ ህሊናን ታገቢኛለሽ ወይ ብሏል። ፍቅራችሁ እንደ አብርሃምና እንደ ሳራ ረጅም ዓመት በደስታ የሚዘልቅ ይሁንላችሁ አይደል?
አሜን።
አዎ፣ እና በጣም በሀዘንና የለቅሶ ስሜት ላይ ስለሆንሽ ሊና ምንድን ነው ምን ተሰማሽ?
አይ
ንገሪኝ እስኪ።
እኔ እንጃ።
ደስ ይላል።
አዎ እንዴ።
አዎ። ሰርግ ታስባላችሁ?
አዎ። ከዚህ በኋላ ምን ቀረ?
አይደለ?
እጄ ገባ።
አዎ፣ እጁ ገብቷል፣ እጄ ገብታለች። ከዚህ በኋላ ወደ ሰርግ ነው። በነገራችን ላይ እናንተ ቀኑን ብቻ ንገሩን፣ ቅኝት ባንድ ከተወዳጅ ድምፃውያን ጋር ሰርጋችሁን ለማድመቅ ዝግጁ ነው አይደል? ቅኝት ባንድ። አይዞሽ፣ እኔ ብዙ ኤዲስ እንደው ለዚያው ለንበት ስሜት soundtrack
ወይስ ያለ የነበረ ነገር?
የነበረ።
እሺ።
እንዴ?
እዚህ ጋር ነው እዛ ጋር ነው?
ኧረ እዚህ ጋር እስኪ።
አይኔን እኮ።
አንተ።
ያሳለፍኩት ሕይወት ብዙ ነው ልንገር፣ ካየኋቸው ሁሉ አንተ ትለያለህ። ቃል ካፌ ሳይወጣ ማዘን መደሰቴ ፊቴን አይተህ ብቻ ታውቃለህ ስሜቴ። የነገ ማወቅ ፈለኩኝ መጪውን አሁን ናፈኩኝ
ዋልስ ነበር በዚህ Wow!
እያለ። እንኳን ደስ አላችሁ።
ኤደን ኤደን በላይነህ ቆንጆ ነው። ተቀራረበ ከሚካኤል በላይነህ ጋር በጣም ደስ ይላል። አይ አይዞሽ፣ በጣም ይገባኛል። አንዳንድ surprise ኦች ትንሽ ግራ ያጋባሉ አይደል? ምን ልበል ምን አልበል የሚል ውስጥሽ ያለው የፍቅር ስሜት ከአንዳንድ የጋብቻ ጥያቄውን እንድትቀበይ አድርጎሻል። በሱ እኛም እናቴም ደስ ብሎናል አይደለ? አዎ ደስ ብሎናል በጣም። ከዛ ውጪ ወደፊት ሀሳብ አላችሁ የፍቅር ፊልምስ የመስራት? አሁን ይህንን የቤትን ጉዳይ የሚመስል ነገር በአደባባይ?
አዎ፣ ያው እንግዲህ ጆኤል Entertainment ከዚህ በኋላ ወደ ኋላ አይመለስም። በዚሁ speed፣ በዚሁ ጥራት እንደዚሁ international ስራዎችን ለመስራት ብዙ ፕሮጀክቶች አሉ። ቀጣይ ፕሮጀክቱ እሷ መሪ ተዋናይ የምትሆንበት አንድ ትልቅ action ፊልም አለ። እሱን ፊልም ደግሞ እንደ ፍጹም ካሳሁን መልካም ፍቃድና እንደሱ ጉልበት ቀጣዩን ደግሞ እንደዚሁ ይዘን መተን እናስተዋውቃለን ብዬ አስባለሁ።
ኦ፣ ፊልሙን ተዘጋጁ የተባለ ነው። እውነተኛው ፊልም ይቀጥላል ይቀጥላል። ቲክቶክ ላይ ሁለታችሁም አንድ ላይ ሆናችሁ በጣም እያየው ነበረ። ትለቃላችሁ ቪዲዮዎችን። የሰውን አስተያየት እንዴት አገኛችሁት? ህሊና፣ ዘፈን ይለቀቃል ከስር በጣም
አፈስሽ አፈስክና አፈሽን።
ስለዚህ ተፋፈሱ ወርቅ ብለናችሁ። Wow! እውነቱን ልንገርህ አፍሰሃል አይደለ? እኔ በሴት ወገን ነኝ። በወንድ ነህ አንተ እንዴ አለ። ሄደን በማን ወገን ነሽ?
እኔ
አንቺ
ለሁለቱም።
ይሄ ፊልም በጣም እየተወራለት ነው።
አዎ ሰይፉሻ፣ እውነት በጣም የተለፋበትና ትልቅ ስራ ነው። በጣም የማይደፈሩ ነገሮችን የደፈርንበት ነው። እንደ እያንዳንዱ character ኦችም ብዙ ነገር ተዳፍረናል። በጣም ብዙ ክፉ አመላችንን ያወጣንበት፣ መልካምነት አሸንፎ አንድ ላይ እንድንጨርስ ሆነ እንጂ ብዙ ነገሮች ፈተናዎች የደረሱብን ፊልም ነው እና ስታንዳርዱንም ለመጠበቅ የወጣው energy እና ካፒታል ብዙ ነው በጣም። እና ይሄንን ፊልም ደግሞ አይተው wow ወይም ቆንጆ ነው፣ ልፋታችሁ እዚህ ደርሷል ሲሉልን በጣም ደስ የሚል ነገር ነውና ያቺ ቀን በጣም ትናፍቀናለች እውነት ለመናገር።
ቅድምም ብለናል፣ እንደግመዋለን። ጥቁር አደይ ይቅናው ብለናል። አዲሱ ፊልም የሁለት ዝነኞች ትዳር ላይ ብዙ ጊዜ አስተያየቶች ይኖራሉ አይደለ? ቶሎ በቃ ስለ እናንተ ለማውራትም ስለ እናንተ አስተያየት ለመስጠትም የሚቸኩሉ ሰዎች ሊኖሩ ይችላሉ። እነሱን ያን ነገር ለመቋቋም ምን ያህል ዝግጁ ናቸው?
Already ስለተጀመረ ብዙ ነገሮች እሷም smart ነች፣ ጎበዝ ነች እና የሚመጡትን ነገሮች እንዴት መመለስ እንዳለባት ታውቅ ነበረ። አሳይታኛለች ስትመልስ። እዚሁ show ላይ ከዚህ በፊት ተገናኝተን ስለ እኔም ያው የልጅ አባት ነኝ፣ ያንን መሰረት ያደረገ ግንኙነት ነው ያለን። ግን አንዳንድ struggle ኦች ይመጣሉ በዛ ጉዳይ ላይ፣ በእሷም ዙሪያ ይመጣሉ። እኛ ቀድመን ባነንባቸዋል። ምንም እንከን ሊፈጠር አልቻለም። ሌላም ቢፈጠር የሚፈጠርበት ግንኙነት አይደለም። ምክንያቱም እመቤቴ ግሸን ያስተሳሰረችውን ማንም ሊያፋታው አይችልም እና እሷ አለች ከላይ ትጠብቀዋለች።
Wow፣ እግዚአብሔር አንድ አድርጎናልና ሰው አይነጣጥለንም እያለ እኮ ነው። እኔ ገባኝ እንደዛ ነው። ሄሉ አይዞሽ እንዴ ሙሽሪት፣ እዚሁ ላይ ስሟን ቀይሬ ማለት ነው። ህሊና እንደው ማለት ሙሽሪት ሚዜዋ ስንተኛ ሚዜ ነሽ?
ሙሽሪት ናት።
በቁመት ነው።
በቁመት።
በቁመት ነው። እንዳየኋቸው ግን አንደኛ ነሽ። ረዘም ይላሉ እነሱ ብዬ። አይ በጣም ደስ ይላል። እንግዲህ ጥቁር አደይ በጣም አነጋጋሪ ፊልም፣ ኔትፍሊክስን የመጠነ፣ ኢትዮጵያውያን አሉ የተባሉት ፍጹም ካሳሁንን ጨምሮ በ directing ኡ አሉ የተባሉት ተዋንያን ማንዴላን ጨምሮ የተሳተፉበት ነው። በሀገር ውስጥ ሲኒማዎች ለጥቂት ጊዜ ብቻ ይታያል። ከዛ ደግሞ ወደ አውሮፓ ይሄዳል። ኔትፍሊክስን target ያደረገ ነው። በሚታይበት አጭር ጊዜ ውስጥ ግን ገብታችሁ መላው የኢትዮጵያን ፊልም ወዳጆች ተደሰቱበት እያሉ ነው አይደል እንዴ? ተደሰቱበት። የምትጨምሩት ነገር አለ?
ምስጋናዎች ነው የሚቀረው።
እሺ።
በመጀመሪያ ደረጃ ፈጣሪን እግዚአብሔርን ማመስገን እንፈልጋለን። ይህን ስራ አስጀምሮ ላስጨረሰን። የሚገርም ነገር ይህንኑ ስራ ስንጀምር script ኣችንን ይዘን ግሸን ሄደን አስባርከን ነው የመጣነው።
እሷ በረከቷ ይደርበትና ቆንጆ ይሁን። በመቀጠል ደግሞ ይሄ ስራ ስራ ሆኖ እንዲሳካ ሌት ከቀን ሌላ ስራዎችን ትቶ እንደ ቤተሰብ የኔና የእሷ የቅርብ መካሪያችን ሆኖ ሲሰራልን ሳይሆን ሲያገለግለን የነበረውን ፍጹም ካሳሁንን በጣም ላመሰግን ፈልጋለሁ።
ለፍፄ እንዴ ይችላል።
በመቀጠል ከፍጹም ቀጥሎ ደግሞ 27ቱንም የጥቁር አደይ አባላት ከ actor ጨምሮ ሁሉንም ሳላበላልጥ ሳላለይ በጣም እጅግ በጣም አድርጌ ስለ ትዕግስታችሁ ስለደረሰብን ያ በረሃ ኮዳችን ነች፣ ያ በረሃ እንባባል ተባብለናል። ያ በረሃ የፈተነንን እግዚአብሔር ጉልበታችሁን ይባርከው ማለት እፈልጋለሁ። ሌላው ይህ ስራ እንዲሳካ ብዙ በዙሪያችን የነበሩ ከበረከት ገበሬዋ ጀምሮ ብዙ support ሲያደርጉን የነበሩትን የብላቴ ማሰልጠኛ አስተዳዳሪንም ጨምሮ ሁሉንም እናመሰግናለን። ያው ከዛ የሚቀጥለው ቤተሰብ ነው። በቤተሰቦቻችንን እጅግ በጣም በእሷም ዙሪያ ያሉ በእኔም ዙሪያ ያሉ ቤተሰቦቻችንን በጣም እናመሰግናለን። ሐምሌ 10 ይሄንን የለፋችሁበትን ልጃችሁን ሐምሌ 10 በሸራተን አዲስ ይወለዳልና ኑና ትበሉበት ነው።
ይወለዳል ገንፎ የለውም እንጂ ያው ልጅ መውለድ በሉት ሲኒማ ማስመረቅ አይደል እንዴ? ደግሞ እውነተኛውን ገንፎ ደግሞ የዛሬ ዓመት እያለን ከሰርግ በኋላ ሊያዘፍኑ ነው እንዴ? የዛሬ ዓመት እያለን ደግሞ እውነተኛውን ልጅ ደግሞ የምንጠብቅበት ጊዜ ይመጣል። ውለዱ ክበዱ።
አሜን።
አይደል እንዴ? ኬር ይሁን ይሄ ሰርግ፣ ይሄ ጋብቻ፣ ይሄ ፍቅር። እስኪ በሆነ ዘፈን ደግሞ ሸኝልኝ። ምን አትሸኙትም ወይ ይበል?
እኔ ምስጋና ነው። የሆነ ሙዚቃዬ ሳልጠግብ ሰው ወዶልኝ ሳይጠግብ ከዛ ደግሞ ሁለት የምወዳቸውን ነገሮች እየሰራው ስለሆነ እንደዚህ አይነት ህይወት የሰጠኝ እግዚአብሔር ነው። እግዚአብሔርን አመሰግናለሁ።
አሜን።
ከዛ ደግሞ በሁሉም ነገር emotionally ቤተሰቦቼ ማመስገን እፈልጋለሁ። በጣም ስደክም የሆነ ነገር ስሆን እዛ እንደነገርኩ ከባድ እንትን ላይ ነበርኩኝ። አይቼ አላውቅም። ያው እናቴ ጋር ነው ደውዬ ማለቅሰው እና ማሚ እንደዚህ እንደዚህ ስል ብዙ በቃ support አድርገውኛል። Emotionally ብዙ ደግፈውኛል። አመሰግናለሁ። ሌላ ፍጹም ካሳሁንም በጣም ማመስገን እፈልጋለሁ። ምክንያቱም ቅድም እንዳልኳችሁ ነው፣ technically ም physically ም በብዙ በብዙ አይነት acting ን ደግሞ በሌላ መንገድ እንዳየው አድርጎኛል። Character ዋ በጣም እንድትገባኝ ብዙ ረድቶኛል። እነሱ ሁለቱን ደግሞ ማመስገን እፈልጋለሁ። እንደዚህ በሰላም ቁጭ ብለን ምናምን እንዳታይ ማለት እንፈልገው በቃ ነጭናጫ ሆኜ የሆነ ቆጣለሁ፣ የሆነ ሰዓት ላይ እንደዚህ ንጭንጭ ብያለሁ። እነሱም እንደዛው ነው፣ ቦታው ስለማይመች ማለት ነው። እና ይህን ሁሉ ጊዜ ስለታገስከኝ ናተይ ህልዬ በጣም አመሰግናለሁ። አስቸጋሪ ባህሪ ወጣብኝ በቃ።
ከውስጥ ወጣች።
አዎ፣ ማለት አይመችም ቦታው እና ሁላችንም እርስ በርስ እንደዛ ሆነን እና በጣም ነው የማመሰግነው።
ነጭናጫ፣
ይሄኛውን ያስቀየምኩትም ሰው ካለ crew ላይ sorry ማለት ፈልጋለሁ።
ይቅርታዋን ተቀበሏት። ወደ አጠቃላይ
እኔ በመጀመሪያ እመቤቴ ቅድስት ድንግል ማርያም ከነ ልጇ ክብሩን እሷ ትውሰድ። በጣም ነው የማመሰግነው። ቅዱስ ዑራኤል አባቴ በጣም እና እናቴ ወንድም ሴትም ሆና ነው ያሳደገችኝ እና እናቴ
አይዞሽ።
እናቴ ማመስገን እፈልጋለሁ። ቤተሰቦቼ፣ ወንድሞቼ በሙሉ ጥቁር አደይን ስፖንሰር ላረጋችሁ ሰዎች፣ አይዞሽ ላላችሁኝ በሙሉ ጓደኞቼ እና መሀል ላይ በጣም ከብዶን ነበርና ትልቅ እዳ ውስጥ ገብታ ቤት እስከ ማስያዝ ድረስ ደርሳ እንዳልኳችሁ ገንዘብ የሰጠችኝ አለች እና ወይዘሮ በቀለች ጸርጸን በጣም ማመስገን እፈልጋለሁኝ።
ይገናጅ በጣም አሪፍ እናት ናት።
ከዛ ውጪ ደግሞ ሁሉም ሰው እዚህ ፊልም ላይ ጋዜጣዊ መግለጫም ላይ ሁሉም ሰው ፍጹም ካሳሁንን ያመሰግናል። እኔም አመሰግነዋለሁ፣ ግን በይበልጥ ባለቤቱን ማመስገን እፈልጋለሁ።
የፍጹምን?
አዎ፣ ምክንያቱም አንድ አመት ሌላ ስራ አለመስራት ከባድ ነው። Which is እሱ ጥበብን ብሎ ስራውን ወዶ ስራውን አክብሮ ነው እና የባሏን ስራ አክብራ እሷም ስራውን ወዳ support ስለምታደርገው ስለነበር እና አንድ አመት 3 አመት ነው ስራው የፈጀው፣ ግን ይሄ hustle ኡ የነበረው አንድ አመት ላይ ስለነበረ ስለታገሰችን ወይዘሮ ገነትን በጣም ከልቤ ማመስገን እፈልጋለሁ። በጣም አመሰግናለሁ።
በሰው ሀገር እየኖሩ የሀገር ቤት ባህላዊ ምግብ በአይኖ ላይ ሽው ሲልቦና ሲናፍቆ በጉጉት ምራቅ መዋጥ አሊያም ሀገር ቤት ደውሎ ቤተሰብን ላኩልኝ ማለት አከተመ። በምግብ ሙያቸው አንቱታን የተቸሩና የረጅም ጊዜ ልምድን ያካበቱ ሼፎቻችን ከቁርስ ጀምሮ እስከ እራት ድረስ ክሽን አድርገው የሚያዘጋጁት ምግብ ጣት ያስቆረጥማል። ላንጋኖ ሬስቶራንት ለክብሮ የሚመጥን ደረጃውን የጠበቀ፣ ወዳጅ ዘመድ ጓደኛውን ቢጋብዙ የሚኮሩበት፣ ዘወትር ከሐሙስ እስከ እሁድ በዝነኛ ድምፃውያን የሙዚቃ ምሽት ታጅበው የማይረሳ ጊዜን የሚያሳልፉበት፣ ብዙ ሺህ መኪኖችን ማቆም የሚችል በቂ የ parking ስፍራ ያለው፣ በ service ኣችንና በምግብ ጣዕማችን ወደር ያልተገኘለትን የሀበሻ ሬስቶራንታችንን በሜሪላንድ ሲልቨር ስፕሪንግ ዋይት ኦክ Shopping Center ውስጥ ያገኙታል። ላንጋኖ ሬስቶራንት ሁለተኛ ቤቶ።
በእርግጠኝነት የምነግርሽ ያው እንግዲህ የእናትሽ መስዋዕትነት ቤት አስይዞ ፊልም produce እስከ ማድረግ ደርሷል አይደለ? ስለ ፊልሙ ስሰማ ደግሞ ይህ ፊልም ከዕዳ አልፎ ሌላ ቤት የሚገዛ እንደሚሆን የሰማሁትና ያንን ታሪክ ሰርቶ ለማየት ያብቃል። ጥሩ ፊልም ነው። ጥቁር አደይን ሁላችሁም እዩት፣ ትደሰቱበታላችሁ። ለራሳችሁ ቴዲ በቃ ለየት ያለ ምስጋና ከሌለ
አለ። ቤተሰቦቼን ማመስገን፣ አክስቴ እዚህ ስራ ላይ ናታዬ አንተ ብትናገር ደስ ይለኛል።
ወይዘሮ ዝናሽ አክስቷ ናቸው።
አክስቷ ናቸው።
በአዲስ አበባ በነበረን ቀረጻ ላይ ከበር መልስ ቁልፍ አስረክበውን ነው 2 ቀን ሙሉ ከቤታቸው ለቀውልን የወጡት እና even እንደዚህ አይነትም አይነት ድጋፍ አይቼ አላውቅም። በዚህ ፊልም ኢንዱስትሪ ውስጥ አይቻለሁኝ ብዙ ቁልፍ ሰጥተውን ስትጨርሱ ስንጨርስ እኛ ወጣንባቸው እና በጣም ነው ለኤደን complain ያቀረቡት እና እኛ ደግሞ ተጨንቀን ምን ቤት አቆሽሸን ይሁን ምን ይሁን ብለን ተጨንቀን ለምን እንዴ ሳናርድ ሳናበላችሁ ብለው በጣም የሚገርሙ family ናቸው። ፊልሙ ላይ የምታዩት እጅግ በጣም የተንጣለለ luxury swimming pool ያለው ቤት የእሷ አክስት ቤት ነው።
ይፈልጋል ሁለት እንሰራለሁ እና ፈልጋለሁ ፈልገዋል። ሰጭኛለሽ፣ ስልካቸውን ሰጭኛለሽ።
በተረፈ አንተንም እጅግ በጣም አክባሪህና ወዳጆችህንን እናመሰግንሃለን።
አትሸኙትም ወይ አትሸኙትም ወይ ሄዶ አይደለም አቤት።